ለምንድን ነው የማትሰሚኝ? እኔ አሁን ተረጋግቼ ስራ መስራት አልችልም።
ከበቀል እኮ ምንም አታገኝም። በቃ ሁሉም አልፏል። ለምን አተውም?
ሳምሪ፣ እኔ በጣም ነው የምወድሽ። የምር ሁለተኛ እንደዚህ የምትይኝ ከሆነ ግን እንቀያየማለን።
ዳዊት፣ እኔ ግን ድርጅቴን ከኪሳራ እንድትታደግልኝ እፈልጋለሁ።
ይኸውልሽ፣ እኔ አሁን ባሉበት ሁኔታ ተረጋግቼ ስራ መስራት አልችልም። ተረጋግቼ የምሰራው ሚስቴን በግፍ የገደላትን ሰው አግኝቼ ስበቀለው ነው።
ቆይ ሚስትክ ላይ ጉዳት ያደረሰ ሰው ማን እንደሆነ ታውቃለህ?
ትንሽ ቀን ነው ማወቅ አይቀርም። ያኔ ግን አናቱን በጥይት በስቼለት እረፍት አገኛለሁ።
እኔ ጤነኛ ስለመሆንህ እንጃ። ጠላት የምትለውን ሰው እንኳን አታውቅም።
ቆይ ግን አንቺ ሚስቴና ልጄ እንደዛ በግፍ ገሎብኝ አርፌ እንድቀመጥ የምትፈልጊው?
እሺ አትጩ፣ ተረጋጋ። እኔ እኮ ለራስህ አስቤ ነው።
ይኸውልሽ ሳምሪ፣ የምር እንደምትወጂኝ ከሆነ የኤደን ገዳይ እንዳገኘው ብቻ አድርጊ።
እኔ በበቀል አላምንም። በቀል የእግዚአብሔር ነው።
እኔ ደግሞ ማንም ከነኃጢአቱ እንዲኖር አልፈልግም። የበደለኝም ስበድል ነው ደስ የሚለኝ።
እሺ የኤደንን ገዳይ ስራ እየሰራ መፈለግ አትችልም?
ሳምሪ እባክሽ በነፃነት እንድኖር ብቻ ፍቀጅልኝ። እኔ እንደዚህ ሆኜ ስራ መስራት አልችልም።
ምን ማለቱ ነው? ማንን ለማታለል እየሞከረ ነው? ኤደንን ራሱ ገሎ ስለመበቀል ያወራል እንዴ?
ዳዊት፣ አንተም ብትሆን ስራ ላይ ማሳለፍ ጥሩ ይሆናል። እኔም ቢሆን ላደረግኩ ትንሽ ውለታ ምላሽ ይሆነኛል።
አሃ፣ ያደረግሽልኝ ነገር ሁሉ ለካ ውለታ ጠብቀሽ ነበር ማለት ነው።
ለምን ወሬውን ሁሉ ወደ ክፋት እንደምታመጣው አይገባኝም።
ምክንያቱም የሰዎችን ሀሳብ ቀድሜ ስለምረዳ።
እንደፈለክ። እኔ ለራስህ ብዬ ነው። ድርጅቴ እንዴት ከኪሳራ እንደማድን አሳያለሁ።
እንዴ ዳዊት እንዴት ነህ? ሳምሪ የለችም እንዴ?
የለችም። ምን ነው ደግሞ እዚህ ቤት መመላለስ አብዝታል። በሰላም ነው?
አረ እንደዛ አይደለም። በድርጅት ዙሪያ ታማክረኛለህ ስላለችኝ እኮ ነው።
በረከት ና እስኪ ቁጭ በል።
ምንድን ነው የተፈጠረ ነገር አለ እንዴ?
የምናወራው ነገር አለ። በረከት፣ አሁን የምጠይቅህን ምንም እንድትዋሸኝ አልፈልግም። የምታውቀውን ሁሉ ትነግረኛለህ።
ዳዊት ታውቃለህ እኮ ሁሌም ቢሆን አንተን ለመርዳት ዝግጁ ነኝ።
የኤደንን ገዳይ ማን እንደሆነ ታውቀዋለህ?
ምን ማለት ነው ዳዊት? ይሄን እንዴት እኔ ላውቅ እችላለሁ?
ይኸውልህ ጸጸቱ ሊገለኝ ነው። ያኔ ያባረርኳት ቀን ምን አለ አፌ በተዘጋ የሚል ስሜት የተሰማኝ ነው። እኔ ባላባረት ኖሮ አትሞትም ነበር እና አሁን ጸጸቱ ሊያሳብደኝ ነው። በረከት
ተው እንጂ ዳዊት፣ የኤደን ሞት እኮ ሁላችንም ጎድቶናል። ግን ምንም ማድረግ አንችልም።
እንችላለን። የገደሏትን አነፍንፈን አግኝተን የእጃቸውን ሰጥተን ነፍሷን ማሳረፍ እንችላለን።
አረ ዳዊት፣ ህግ ባለበት ዘመን
ህግ ህግ ምናምን አትበልም። ህግ ቢኖር ኖሮ ሚስቴና ልጄ በግፍ አይገደሉም ነበር።
አሁን ምን ማድረግ እንችላለን? የፖሊሶቹን የምርመራ ውጤት መጠበቅ ነው እንጂ።
የሚስቴና የልጄን ፍትህ ማንም ሰው እስከሚሰጠኝ አልጠብቅም። እኔ ራሴ ፍትህን በእጄ ያስገኛለሁ።
ዳዊት ተረጋጋ። ስለተናደድክ ነው እንዲህ እያሰብክ ያለው።
ጓደኝነታችን እንደ ድሮ እንዲመለስ ትፈልጋለህ?
ምን አይነት ጥያቄ ነው? እኔ እኮ እንደ ወንድሜ ነው ማየ። አንተ ግን ባላጠፋው ጥፋት ወነጀልክኝ።
የሰራውን ስህተት እያንዳንዱ ነገር ፍቄ ወንድሜ እንደሆን ከፈለግ አግዘኝ።
እሺ ቆይ በምንድን ነው ማግዝህ?
የኤደንን ደም እንበቀል፣ ከዛ ወደ ድሮ ሰላማችን እንመለስ።
ቆይ ዳዊት፣ ኤደንን ገለዋታል ብለህ የምትጠረጥረው ሰው አለ እንዴ?
አዎ የምጠረጥረው ሰው አለ።
ማን ነው? እኔ አውቀዋለሁ?
አትቸኩል። ለቅሶ ሲደርስ ሁሉም ነገር ታውቀዋለህ። አንተ ብቻ ምልህን ብቻ አድርግልኝ።
እሺ ዳዊት፣ በየትኛውም በኩል ልረዳህ እችላለሁ። ይኸውልህ፣ ነገር ግን ምንም አይነት ወንጀል ውስጥ መግባት አልፈልግም።
እንደዛ ካደረግ የቀድሞ ወዳጅነታችን ይመለሳል።
በቃ እሺ፣ እኔ ልሂድ። ሰላም ዋል።
ደህና ዋል። እንዴት ነሽ ስመኝ?
እንዴት ነህ ጋሼ? ምግብ ላቅርብ እንዴ?
እንዴ ጋሼ አትበኝ አልኩሽ እኮ። ደግሞ ስለ ምግብ ብቻ ነው የምናወራው?
ይቅርታ አይለመደኝም።
ከዚህ በፊት የሆነ ቦታ እንዳየሁሽ በጣም እርግጠኛ ነኝ።
ይህን ነገር ደጋገምከው። እኔ ከዚህ በፊት አይቼ አላውቅም።
ቆይሽ፣ ከዚህ በፊት በቤት ሰራተኝነት ሌላ ቦታ ሰርተሻል?
አይ የመጀመሪያ ነው። ምን ነው ሙያ የለኝም እንዴ?
ሙያሽ ጥሩ ነው። የሚስቴን እጅ አስታወሰኝ እንጂ።
ሳምሪ? አይ ሳምሪት ሙያ የላትም።
ሳምሪ ሚስቴ አይደለችም።
አንድ ላይ የኖራችሁ አንድ አልጋ ላይ የተኛችሁ ሚስቴ አይደለችም? ምን የሚሉት ባህል ነው ደግሞ ይሄ?
በማያገባሽ አትግቢ። ሳምሪ እህቴ ብቻ ናት።
እሺ እንግዲህ እናንተ እንዳላችሁ ይሁን።
ደግሞ የት እንደማቅሽና ምን እንደደበቅሽኝ አንድ ቀን ደርስበታለሁ። ማወቅ አይቀርም።
ኡፍ እያስጨነከኝ ነው።
እሺ ለማንኛውም ከምግቡ አንድ ላይ ቡና ይዘሽልኝ።
እሺ አመጣለሁ። አንተ የኔን ማንነት እስከምታጣራ ድረስ እኔ ዋጋህን ሰጥቼ ጨርሳለሁ። በእህቴ ነፍስ እንደተጫወትክ በነፍስህ እጫወታለሁ። ጠብቅ፣ መሞቻ ደርሷል።
ማን ነው?
ቶሎ ክፈት ዳዊት።
አይኔ መሆን አለበት።
አይኔ አይደለም የኔ ፍቅር፣ እኔው ራሴው ነኝ። ምን ነው አላፈኩም እንዴ?
አንቺ ግን አይንሽን በጨው አጥበሽ ቤት ድረስ የምትጨልሽ ምን ህብረተ ቢስ የሆንሽ ሴት ነሽ።
ለምን አፍራለሁ? ለወራትም ቢሆን እኮ ሚስት ነበርኩ። ደግሞ ውለታዬ እንዳለብህ አትርሳ።
አሁን እሺ ንገሪኝ፣ ምን ፈልገሽ መጣሽ?
አንተ ነዋ ዴቪዬ። ከአንተ ውጭ ምን እፈልጋለሁ? እንዳንተ ስፈልገው የኖርኩት ሰው አለ እንዴ?
አሁኑኑ ከዚህ ውጭልኝ። አይምቲ ከሆነ ሴት አድርጌ ነው የምገልሽ።
ተው እባክህ፣ እንደናፈኩ እኮ አይን ላይ ያስታውቃል። እቺ ሮቶ ግን ቤቷ ያምራል። እሷ ናት ትንሽ የምታስጠላው።
ሳምሪ እንድትናገሪያት አልፈልግም። ስነ ስርዓትሽን ያዢ።
አዲስ ሚስት አገኘው ብለህማ ልብህ እስኪጠፋ የምትወደኝን እኔ እንደዚህ ጣል ጣል አታድርገኝ።
አንቺን አንድም ቀን ወድጄሽ አላውቅም። አሁን ሂጂ ውጭልኝ።
ለአንተ ብዬ ነው የመጣሁት ላግዝህ። ይልቅ ተረጋግተህ ቁጭ ብለህ ስማኝ።
ቆይ ስለምንድን ነው የምታወሪው?
የኤደንን ገዳይ መበቀል እንደምትፈልግ ሰምቻለሁ። ለእሱ ደግሞ እኔ ልረዳ እችላለሁ።
ስለ ኤደን ገዳይ የምታውቂው ነገር አለ?
ዳዊት፣ ቡና ደርሷል።
የአይን ቡና ነው። ወደዛ ስጂልኝ እባክሽ።
አሁን አፊልኝ አላልክም ነበር እንዴ?
አሁን ደግሞ አልፈልግም። በቃኝ። ሂጂልኝ ወደዛ።
ምን አይነት ጣጣ ነው?
ማርታ፣ የምታውቂው ነገር ሁሉም ነገር እንድትነግሪኝ እፈልጋለሁ።
ያንን በማድረጌ እኔ ምን እጠቀማለሁ?
የፈለግሽውን የምትፈልጊውን ሁሉ እሰጥሻለሁ።
ዴቪዬ፣ እኔ የምፈልገውማ አንተን ነዋ።
No ማርታ፣ ይሄ ሊሆን አይችልም።
እንደዛ ከሆነ እኔም ልረዳህ አልችልም።
ይኸውልሽ ማርታ፣ ሌላ የምትፈልጊውን ነገር ጠይቂ። ይሄ ግን በፍጹም ሊሆን አይችልም።
ዳዊት፣ በህይወቴ ውስጥ እኮ የጎደልኩ አንተ ብቻ ነህ።
እባክሽ ማርታ አትሂጂ። እባክሽ የምታውቂውን ነገር ንገሪኝ።
ይህንን የሚያክል ሚስጥር ሰጥቼ በነፃ?
ሌላ የፈለግሽውን ጠይቂ። ከአንቺ ጋር ግን ፍቅር መጀመር አንችልም።
ምን ነው አዲሷ ሚስት እንዳይከፋት ፈራህ እንዴ? አታስብ፣ አልነግራትም።
ፋ ሳምሪ ሚስቴ አይደለችም።
እና ምንህ ነች?
ምንም ምንም አይደለችም።
ታዲያ ምንህም ካልሆነች ለምን ፈራህ?
ሳምሪ፣ ሳምሪ።
ኦ ንግስቲቱን አስከፍተሃታል። ልቧን ነው የሰበርከው።
ሳምሪ።
ዳዊት፣ ለማንኛውም ሀሳብን ከቀየርክ ደውልልኝ እሺ። ሁሌም ቢሆን ከጎንህ ነኝ።
ምንም አይደለችም ይለኛል።
ይቺ ደግሞ ምን ትላለች? ሳምሪ፣ ሳምሪ፣ ሳምሪ።
ምንም ማብራሪያ አልፈልግም። ከቻልክ ዝም በለኝ።
አንዴ ላስረዳሽ። አንቺ እንዳሰብሽው አይደለም ሳምሪ።
ከአይኔና ከጆሮዬ በላይ እንዳምነት ትፈልጋለህ?
አንቺ ያደረግሽልኝ ነገር እየካድኩ አይደለም፣ ግን አንቺ እንዳሰብሽው አይደለም።
ምንም ማብራሪያ አልፈልግም። በቃ ከቻልክ ውጣልኝ።
እባክሽ ሳምሪ፣ አንድ እድል ብቻ ስጪኝ። አንዴ ላስረዳሽ።
ዳዊት ውጣልኝ አልኩህ እኮ።
አንቺ ምንድን ነው መሰለኝ እዚህ ደንቆሮ።
ምን አጠፋው ደግሞ?
እዚህ ምን እየሰራሽ ነው? ወሬ ለመለቃቀም ነው? ሰራተኛ መሆንሽን ረስተሽ ነው እዚህ የምትቆሚው?
ስትጯጯሁ ምን ተፈጠረ ብዬ ነው እንጂ የወሬ ሱስ ኖሮብኝ አይደለም።
አርፈሽ ስራሽን ብትሰሪ ይሻልሻል። በየግድግዳው የተለጠፍሽ ወሬ አትለቃቂ ኮተታ።
ጤና የለውም እንዴ ሰውየው?
ምን አልሽ አንቺ?
ልቀቀኝ!
ምን አልሽ?
ልቀቀኝ! እተይ እተይ!
ምን ሆነሃል? ልትገላት ነው እንዴ?
አፏን ማዘጋ ከሆነ አንቄ ነው መገላት።
ለምን እንደ ህፃን እንደሚያደርግ ምንም ነው ያልገባኝ።
እየተሰደብኩ ዝም እንድለው እንዴ የምትፈልጊው?
ደግመህ እጅህን እሷ ላይ ካነሳ ከኔ ጋር ነው የምትጣለው።
ከእንግዲህ ማንም ሰው በክብሬ ሲመጣ ዝም ማለት አልችልም። አንቺም ብትሆኒ።
ምን ማለት ነው እሱ ደግሞ?
ማለትማ ማንም ሰው በክብሬ ሲመጣ ዝም ማለት አልችልም። አንቺም ሆንሽ እርዳታሽ ገደል መግባት ትችላላችሁ።
ዳዊት ከአፍ ለምታወጣው ቃል ተጠንቀቅ። ነይ ግቢ አንቺ። ዛሬ በግራ ጎኑ ነው የተነሳው።
ማርቲ፣ ድሮም እኮ እኔና አንቺ እጅና ጓንት ስንሆን ነው የሚያምርብን።
ልክ ነህ። ካልተጋገዝን ግን ዳዊት የሁላችንም መጥፊያ ነው የሚሆነው።
ዳዊት የከሸፈ ሰው ነው። መቼም ለሰው ስጋት መሆን አይችልም።
ለአንተ ላይሆን ይችላል፣ ለእኔ ግን ነው። ዳዊት ላይ ያደረግኩትን ነገር ካወቀ፣ ማለትም ጎዳና ለመውደቁ እንዲሁም ደግሞ ከስራ መባረሩ መንስኤ እኔ መሆኔን ካወቀ ሻለቃ መነኝ ያልቅልኛል።
ፈራሽ እንዴ ማርታ? ምን ነው ድምፅሽ ሰለለ?
አትቀልድ ባክህ። እኔ የምቀልድበት ጊዜ ላይ አይደለሁም።
እኔን ሻለቃ ባልሽ ብታደርጊ ኖሮ ደረቴ ላይ ተንተርሰሽ የሰላም አየር ትተነፍሺ ነበር።
ሻለቃ እንድትረዳኝና ዳዊት እንዲወገድ እፈልጋለሁ።
ምን ችግር አለው? ለእኔ ለሻለቃ እኮ አንቺን መርዳት ደስታዬ ነው።
ዳዊት ከዚህ ሴትዮ ቤት ወጥቶ ጎዳና እንዲወድቅ ካልሆነም ደግሞ እንዲሞት እፈልጋለሁ።
ማርቲ፣ አንቺ በይ እንጂ ምን ችግር አለ? ይገደላል።
አዎ፣ ሳይቀድመኝ መቅደም አለብኝ።
ምን ያህል እንደምወድሽ እኮ ብታቂልኝ ደስ ይለኛል።
ዳዊትን ገሃነም ክተተው እንጂ የፈለግከውን ነገር ነው የማደርግልህ።
እውነት የፈለግኩትን?
አዎ፣ የፈለግከውን ነው የማደርግልህ።
አንቺ ከሃዲ ነሽ። ብዙ ጊዜ ከድተሽኛል፣ አላምንሽም።
አይ ሻለቃ፣ አሁን ግን የምሬን ነው። ከነፍሴና ከገሌ ገሌን ማስቀድም ይመስልሃል?
ቃልሽን ብታጥፊ ግን ዳዊት ሳይሆን እኔ ራሴ ነኝ የምገልሽ።
የኤደንን ስጋ የጅብ መጫወቻ አድርገህ እያየሁ እንዴት በዚህ ልቀልድ እችላለሁ?
እንዴ የኤደን ገዳይ ሻለቃ ነው ያለሽ ማን ነው ደግሞ?
አይደለውም እያልክ ነው እንዴ? ኤደን ካንተ ውጭ ምን ጠላት አላት?
ስለማታውቂው ነገር ዝም ብለሽ አትቀባጥሪ።
ለማንኛውም ሻለቃ፣ አሁን የዳዊትን ጉዳይ እንድጨርስልኝ ብቻ ነው የምፈልገው።
አንድ ሳምንት ብቻ ስጪኝ።
ስመኝ፣ አረ አቅርቢው በእናትሽ፣ እኔ በጣም ርቦኛል።
መጣው፣ እያቀረብኩ ነው።
አንድ ምግብ ለማቅረብ ይሄ ሁሉ ሰዓት? አረ በእናትሽ እኔ ቸኩያለሁ፣ ቶሎ በይ። ምን አይነት ናት እቺ?
ስመኝ፣ ቆይ ተረጋጊ። ዳዊት ንጹህ ሰው ሊሆን ይችላል። ትክክለኛውን ገዳይ ሳታውቂ ለመበቀል አትቸኩይ። ኤደን ላይ ጉዳት ያደረሰው ማን ነው የሚለውን ማወቅ አለብሽ።
ስመኝ፣ ምግቡን አቅርቡ እንጂ ምንድነው ቆየሽ? ቶሎ በይ እንጂ።
መጣው፣ እያቀረብኩ ነው።
እና ምንድነው ታዲያ በቀልሽበት እኮ።
የኤዱ ሀዘን ከባድ ቢሆንም ምግቡን መመረዝ ይቅርብሽ። ዳዊት ግን ባይገላትም እንኳን እንደ ባል ሊጠብቃት ይገባ ነበረ።
ምን ሆነሽ ነው ስመኝ? ምን ሆነሽ ነው ስመኝ? ቶሎ በይ እንጂ አቀራርቢልኝ። ምንድን ነው?
እያቀረብኩ ነበር እኮ ጨርሻለሁ።
ተክሰሻል። ምን እያሰብሽ ነው?
አይ ዝም ብዬ ነው። እናቴ ናፍቀኝ እሷን እያሰብኩኝ ነው።
ቅድም የማይሆን ነገር ተናግሬ ያስቀየምኩሽ አይደል? ተናድጄ ስለነበረ ነው። እሺ በጣም ይቅርታ።
አረ ችግር የለውም፣ ብዙ አልተጎዳሁኝም።
ያው ያለሁበትን ሁኔታ ትረጅኛለሽ ብዬ አስባለሁ። ሚስቴንም ልጄንም በግፍ ያጣው ሰው ነኝ። ስለዚህ እባክሽ አንዳንዴ ለማውራው ነገር ይቅርታ አድርጊልኝ።
አይዞ እግዚአብሔር ያውቃል።
በድጋሚ ይቅርታ። ሁለተኛ እንደዚህ አይነት ነገር አላደርግም።
ለእኔ ችግር የለውም፣ አታስብ።
ጥሩ፣ ስለተረዳሽኝ አመሰግናለሁ። አቀራርብልኝ ምግቡ ነው።
ስመኝ፣ ሳትሳሳች አትቀሪም። ይሄ ሰው ንጹህ ነው መሰለኝ። በኤደን ጉዳይ እጁ ያለበት አይመስለኝም። እዚህ ቤት መቆየትሽ ጥቅም ያለው አይመስለኝም። ወጥተሽ ትክክለኛውን ገዳይ መፈለግ አለብሽ።
ስመኝ፣ ሻይ እንፈልጋለሁ በዛው።
እሺ።
እንዴት ዋላችሁ?
እንዴት ዋልክ በረከት?
እንዴት ነሽ?
እንዴት ነህ?
አለን ይመስገን።
ቁጭ በል።
ዳዊት የለም እንዴ? ምን ነው ብቻሽን?
አዎ ወጣ ብሏል።
ምን ነው በሰላም ነው እንደዚህ አጣድፈሽ የጠራሽኝ?
አይ በሰላም ነው።
ምን ነው ተከሽ? የድርጅቱን ሂሳብ ከሆነ እያየሁት ነው። በቅርቡ መፍትሄ እንፈልግለታለን።
አረ የድርጅቱ ጉዳይ እንኳን አይደለም በረከት።
ታዲያ ምን ሆነሽ ነው ሳምሪ? ልክ አይደለሽም እኮ።
I think ፍቅር ሳይዘኝ አይቀርም።
ምን አልሽ? ቆይ እንዴት? ከማን?
ዳዊትን ወድጄዋለሁ። አብሮኝ እንዲኖር ትዳር እንድንመሰርት እፈልጋለሁ።
ጥሩ ነው። ፍቅር ጥሩ ነገር ነው።
አንተንም እኮ የጠራሁህ ላማክርህ ነው።
ስለምን ጉዳይ ነው የምታማክሪኝ?
ዳዊትን እንደወደድኩት እርግጠኛ ነኝ። እንዴት እንደምነግረው ነው ግራ የገባኝ። ጊዜው በሄደ ቁጥር ደግሞ የማጣው የማጣው እየመሰለኝ ነው።
ቆይ ታዲያ እኔ ምን ላግዝሽ እችላለሁ?
እኔ እንጃ በምን እንደምትረዳኝ አላውቅም፣ ግን ለእሱ ፍቅሬን የምነግርበትን መንገድ ብታመቻችልኝ።
እኔ እንጃ ሳምሪ፣ ይሄን ነገር ለእሱ ለመንገር አሁን ተገቢ ሰዓት ነው ብዬ አላስብም።
አውቃለሁ አሁን ዳዊት ጥሩ ሁኔታ ላይ አይደለም ያለው፣ ግን ከዚህ በላይ የእሱን ፍቅር ልቋቋመው አልችልም።
እኔ ከአንቺ አላቅም ሳምሪ። አሁን ላይ ዳዊት ራሱ ማረጋጋት ያለበት ጊዜ ነው።
ባትነግሪው መልካም ይመስለኛል። እንደምንም ብለሽ ትንሽ ጊዜ ጠብቂ።
እሺ፣ እስከ መቼ እስከ መቼ ነው የምጠብቀው?
ሳምሪ፣ ዳዊት ሚስቱ ብትሆኝ በጣም ደስ ይለዋል። ግን አሁን ተገቢው ሰዓት አይደለም። ትንሽ ጊዜ ታገሹ።
እኔ እንጃ፣ የማጣው የማጣው እየመሰለኝ ሰጋሁ።
አይዞሽ ሳምሪ፣ በትንሽ ጊዜ ውስጥ ዳዊት ወደ ራሱ ይመለሳል።
ዳዊት ከቀን ወደ ቀን እየባሰበት ነው። እንደ እብድ ብቻውን ነው የሚያወራው። ከሰዎች ጋር በሚረባው በማይረባው እየተጣላ ነው። ራሱን እያጣ ነው።
አይዞሽ ሳምሪ፣ አታስቢ። ከትንሽ ጊዜ በኋላ ወደ ራሱ ይመለሳል።
ብቻ ነገ ጥሩ ይሆናል ብሎ ተስፋ ማድረግ ነው።
ሳምሪ አይዞሽ፣ ሁሉም ነገር በእርግጠኝነት ከጊዜ በኋላ ይስተካከላል። አትጨነቂ።
የት ሄዶ ነው ሰዎቹ? ነግሬሽ ነበር እኮ አንድ ቀን ነው የሚደርስብሽ። አንቺ ማትረቢ ምን ይሰራሽ? ይሄ ማስልክ ነው።
ምን እየሆንክ ነው? የራሴ ስልክ እኮ ነው።
ከመጀመሪያው ደግሞ እንደዚህ አይነት ስልክ የቤት ሰራተኛ ሊይዝ የቻለው?
እህቴ ናት ከውጭ የላከችልኝ። ሰው እንዳይሰርቅብኝ ነው ቦርሳዬ ውስጥ የከተትኩት።
አትዋሺ። ምን እያረግሽ ነበር?
አጠቃቀሙን ስለማላውቅ ቆሜ እየታገልኩ ነው እንጂ ምንም እያደረግኩ አልነበረም።
ይህን ስልክ ድጋሚ አታገኛትም። ይህኔ እኮ አንዱ ጠላቴ ነው እንድትሰልኝ የላከሽ።
የእህቴ ማስታወሻ ነው። እባክህ አትውሰድብኝ።
እሱን ሳምሪ ስትመጣ ተነግሪያትና ከእሷ ጋር ጨርሱ።
እውነት ምንም አላደረግኩም። እባክህ ስልክ ይመልስልኝ።
ዘ ሸንቀላ ሌባ አይነውጥ።
ምንድን ነው ያደረግኩት?
ወይ እዚህ ነሽ እንዴ? ዝም ብለሽ እኮ ነው የደከምሽው። እኔ እሰራው ነበረ።
አንዳንዴ ባግዝሽ እኮ ችግር የለውም። ይሄ ደግሞ ቀላል ስራ ነው።
እኔ ስራዬ ስለሆነ አንቺ ምን ቆርጦሽ ብዬ እንጂ ብታግዥኝ አይከፋኝም።
ይልቅ ቅድም ዳዊት ስሜታዊ ሆኖ ጎድቶሽ ነበር አይደል?
የቤት ሰራተኛ መልኩ እንደዛ ነው። ቀን እስኪያልፍ የአባቴ ገበሬ አግባኝ ይባል የለ።
ስመኝ እባክሽ አትቀየሚው። ዳዊት አሁን መጥፎ ሁኔታ ላይ ነው ያለው። አይምሮ በትክክል እየሰራ አይደለም።
ዳዊትን ግን ምንድን ነው እንደዚህ የሚያደርገው?
በጣም የሚወዳት ሚስቱንና ልጁን ገለውበት ነው እንደዚህ ሆነው።
እንዴት? እሱ ይሄ ሲፈጠር የት ሄዶ ነበረ?
ትንሽ ተጋጭተው ከቤት ያባራታል። ከዛ በነጋታው ሞታ ያገኛታል።
ምን? በስማም በጣም የሚያስፈራ ታሪክ ነው።
አዎ የእሷ መሞት በጣም ጎድቶታል። ነጭናጫና ጨቅጫቃ አድርጎታል። ስለዚህ ምንም ቢልሽ አትቀየሚው።
ውይ እኔ እንደዚህ መሆኑን መች አወቅኩኝ?
አዎ ውስጡን ሀዘን በልቶታል። ቆሞ ሲሄድ ሰው ይመስላል እንጂ።
እግዚአብሔር ከዚህ ህይወት እንግዲህ ያወጣው። ሌላ ምን ይባላል?
አሜን። ይኸው እቃዎቹን አጣጥቤልሻለሁ። አንቺ ደግሞ ምግብ አዘጋጂ፣ እኔ ወጥቼ እመጣለሁ።
እሺ ችግር የለውም። ጥሩ እራት አዘጋጃለሁ።
በቃ እሺ።
አንተ ደግሞ እዚህ ምን ትሰራለህ? ምን እየጠበክ ነበር?
አንቺን ፍለጋ ነዋ። ሌላ ምን ጉዳይ አለኝ?
ከኔ ደግሞ ምን ፈለክ ነው? ወይስ የምናወራው ነገር አለ?
ይልቁን ስለ ዳዊት ላወራሽ ነበር። ዳዊት በጣም አውሬ ሆኗል። በዛ ላይ ደግሞ አንቺ ላይ በጣም ቂም ይዟል።
እና ምን ይጠበስ ምን ይሁን፣ የፈለገውን መሆን ይችላል። እሺ
ይኸውልሽ የኤደንን ደም እንዲበቀል ካልረዳሽው ሊጎዳሽ ይችላል።
ለምንድን ነው የሚጎዳኝ? እኔ ደግሞ ምን አደረግኩት?
ጭራሽ ምን አደረግኩት? ጎዳና ለመውጣቱ አሁን እንዲህ ለመሆኑ ዋነኛ ተጠያቂ አንቺ አይደለሽ እንዴ?
ከነ ቀፋፊ ባህሪው ለ4 ወር የተሸከምኩት ባለውለታው እንጂ ጠላቱ መሆኔን አላወቅኩም ነበር።
ይኸውልሽ ማርታ፣ ዳዊት የኤደንን ገዳዮች እንደምታውቂ ነው የሚያውቀው። እነሱ እንዲበቀሉ ካልረዳሽው አንቺንም ይጎዳሻል።
ከራሱ ውጭ ኤደንን የጎዳት ሰው የለም። ለኤደን ሞት ዋነኛው ተጠያቂ ዳዊት ነው።
ቆይ ቆይ፣ ገዳዩን ለመደበቅ እየሞከርሽ ነው? ሻለቃ ነው አይደለ?
ማንም ቢሆን አይመለከተኝም። ዋናው ነገር ያችን ቁንቡርስ መገላገሌ ነው።
እውነቱን ነግረሽ ብትገላገይ መልካም ነው። ካልሆነ ግን በህይወት መኖርሽንም እኔ እንጃ።
ታውቀኛለህ፣ እኔ ማርታ ነኝ። አንድ ሰው ስላስፈራራኝ ሳይሆን እኔ ስለፈለግኩኝ ብቻ ነው ሁሉንም ነገር የማደርገው።
ስለዚህ ኤደንም ማን እንደገደላት መናገር አትፈልጊም ማለት ነው?
ማን ተላላኪ ነህ? ማውራት ካለብኝ ከራሱ ከዳዊት ጋር አወራለሁ።
እኔ ማንም ልኮኝ አልመጣሁም። ሁለታችሁም ጓደኞቼ ስለሆናችሁ ችግር ከመፈጠሩ በፊት መፍትሄ ለመፈለግ ነው።
የኔ ወንድም በጣም አመሰግናለሁ። ለጊዜው ግን በመሀላችን ማንም ሰው እንዲገባ አልፈልግም። ሁሉንም ነገር በራሴ መንገድ እፈተዋለሁ።
ያ ድሮ የምናውቀው የሚፎክረውና የሚያዝነው ዳዊት የለም፣ ወደ አውሬነት ተቀይሯል።
እና መፈራው ይመስላል? ሾቃቃ፣ መጀመሪያ ለራሱ አስብ። እሺ?
ታይዋለሽ።
አንቺ ማትረቢ አስታወሽኝ።
ልቀቀኝ እንጂ።
ትሰሚኛለሽ? በማያገባሽ መግባቱ ትተሽ አርፈሽ ብትቀመጭ አይሻልሽም?
ምን አደረግኩ?
ጎዳና የወደቀ ጎረምሳ ቤትሽ ሰብስበሽ የምታስቀምጪ ማን ስለሆንሽ ነው? ባክሽ።
በገዛ ቤቴ የፈለግኩትን ማድረግ እችላለሁ። እሺ።
በዚህ 3 ቀን ውስጥ ከቤትሽ አስወጥተሽ ጎዳና ካልመለስሽው እገልሻለሁ።
ልቀቀኝ።
መሞት ትፈልጊያለሽ?
ኧረ አልፈልግም።
ጎበዝ፣ መሞት ካልፈለግሽ ዳዊትን ተይው። እንደ እርጎ ዝንብ ዝም ብለሽ ያገኘሽበት ጥልቅ አትበይ።
እሺ እሺ።
አይ አሻፈረኝ የምትይ ከሆነ ደግሞ ለመሞት ተዘጋጂ።
እሺ እሺ አልኩ እኮ።
እኔ ሻለቃ ጀብደኛ ልሁን የሚል ሰው አልወድም። ፖሊስ ጋር የፈለግሽበት መሄድ ትችያለሽ። በእኔ እጅ ቁጥጥር ስር ናቸው።
በቃ ከዚህ በኋላ ምንም አላደርግም።
አዎ ወጣት ነሽ። ለምን በሰው ጦስ ውስጥ ትገቢያለሽ? ቢያንስ ወልደሽ ሳል።
እሺ እሺ ብያለሁ። አሁን ልሂድበት።
አንድ ሳምንት ብቻ፣ አንድ ሳምንት ሰጥቼሻለሁ።
ኦ ሻለቃ፣ የኔ ባትሆን ይቆጨኝ ነበር።
ሻለቃ እኮ ነኝ። ማድረግ ስለመቻሌ ትጠራጠሪያለሽ?
በፍጹም። አሁን በደንብ አምኛለሁ።
የምፈልገውን ታውቂያለሽ። ለመስጠት ተዘጋጅ።
እንዴ ሻለቃ፣ ገና ምኑ ተነካና? መጀመሪያ ከቤት ወደ ጎዳናው ይመለስ።
ነይ እንሂድ። ሄደን ብናንቦቆብቆ እኮ ፈርቶ ወደ ጎዳና ይመለሳል።
ማን? ዳዊትን?
አዎ ዳዊት የመጨረሻ ፈሪ እኮ ነው።
አይ ተዳፍረንማ ቤቱ ድረስ መሄድ የለብንም።
እንዴ ማርቲ ትፈሪያለሽ እንዴ? ከኔ ከሻለቃ ጋር እኮ ነው ያለሽው። ነይ አይዞሽ፣ ዘና በይ፣ ኮራ በይ፣ ከኔ ጋር ነው ያለሽው።
እኔ ግን በጣም እየፈራው ነው። ባንሄድ ይሻላል።
እንዴ ምንድን ነው የሚያስፈራሽ ማርቲ? ሄጄ ይኸውልሽ አናቱን ነው የምበረቅስለት። Oh shit፣ መሳሪያዬን ረስቼ መጣሁ። በቃ ጠብቂኝ፣ መሳሪያዬን ይዤ ልምጣ። በዛውም ልብስ ቀይሬ መጣሁ።
እንዴ ሻለቃ፣ ወዴት ልትሄድ ነው?
ልብስ ቀይሬ ልምጣ፣ መሳሪያዬንም ይዤ ልምጣ። ምንድን ነው ማርቲ፣ ነቃ በይ እንዴ! የድሮዋ ማርታ የት ሄደች?
እሺ ግን እንዳትቆይ።
እርግጠኛ ነሽ ይሄ ነው ቤቱ? ይሄ ቦቅቧቃ። ነይ ግቢ።
ጭራሽ አንተ ግን አታፍርም? የምን ድፍረት ነው? ቤቴ ድረስ ትመጣለህ?
ልጅ ዳዊት ነግሬህ ነበር እኮ ቤት ድረስ መጥቼ ላንቅህ እንደምችል።
እንደምትገለኝ ተላላኪ እየላክ ታስፈራራኛለህ አይደል?
እውነት ችለህ አንተ የኤደንን ደም ልትበቀል ነው? እኔ ገዳዩን አውቀዋለሁ።
ሁለታችሁም ግድያው ላይ እጃችሁ እንዳለበት አውቃለሁ። አንላቀቃት።
እስቲ አንዳንዴ እንኳን በተግባር አሳይ። እስከ መቼ እየፎከርክ ትቀጥላለህ?
እውነቷን ነው። እንደውም ለአንተ ሽጉጥ አልጠቀምም፣ በእጄ ብቻ እገልሃለሁ።
አንተ ራስህ ሰማኝ። በኤደን ነፍስ እንደዚህ እንደተጫወትክ አትቀራትም። ሰማኝ።
ይኸው ሞክራ፣ ፊት ለፊት አይደለው ሰንዝራ ወንድ ከሆንክ።
አንተ ውሻ ትሰማኛለህ አይደል? ዳዊት ትሰማኛለህ? ዳዊት ትሰማኛለህ?
ዳዊት
ና ትሰማኛለህ አይደል?
እንዴ
ሰማኝ።
ዳዊት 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 አንተ አጋሰስ እኔን መታኝ አይደለ?
ሰማኝ። ምትገረመ ገና እገልሃለሁ። ሰማኝ አይደል?
በመቼ ቀርቧል ማለት ነው። ወይኔ ሻለቃ!
አንተ ጭራቅ፣ አንተ ውሻ፣ ዝጋ ዝጋ።
ወይኔ ከዚህ
ዳዊት አናትህን ሳልበረቅስልህ ተነስ።
አንቺ ምን እያደረግሽ ነው?
አናትህን ነው የምበረቅስልህ። አሁን ተው።
አዎ ዛሬ አንቺ ባትኖሪ ኖሮ ገሎኝ ነበር። ይህ ጅል።
ዛሬ ወንድ ወጥቶ ተደባደብክ አይደለ?
ትሰማኛለህ? ዛሬ እሷ አስጣለች፣ ሌላ ቀን ቱቦን በጥስልሃለሁ። ሰማኝ።
ትሰማኛለህ? እኔ ምህረትን አላውቅም። አናትህን ነው።
ይኸውልህ ዛሬ ላደረካት ለእያንዳንዷ ነገር ትጸጸትበታለህ። እመነኝ፣ ዛሬ ላደረግከው ድርጊት በሰዓታት ውስጥ ዋጋህን አስከፍልሃለሁ።
ከዚህ በኋላ ፈሪ ዳዊት ውስጥ የሌለም። ልታስፈራራኝ እንዳትሞክር።
ቃሌን የማላጥፍ ሰው እንደሆንኩ ታውቃለህ። እገልሃለሁ ካልኩ እገልሃለሁ።
ገዳዩ ማን ተገዳዩ ማን እንደሆነ እናያለን። አሁን ውጣልኝ! ሂድ ውጣልኝ! ሂድ ውጣ!
ሻለቃ፣ እየመሸ ስለሆነ እኛ ብንሄድ ይሻላል።
ሟች ነህ። እሺ ሟች ነህ።
ሂድ ውጣ! ቆሻሻ! ወይኔ ዳዊት፣ ወይኔ ዳዊት፣ በቤቴ ጭራሽ። እናቱ እናቱ ውሻ ሳያሉት አላወቀኝም እኮ እንደ ድሮ መስየው። ቆይ ጠበቅ፣ የመጀመሪያ ነው ሻለቃ።
ዳዊት፣ እዚህ ሆነክ ነው እንዴ? ሳሎን ቤት ስፈልግ እኮ አጣሁክ።
መጣሽ? ነይ ብቻ።
ምን ሆነሃል? የተረበሽክ ትመስላለህ።
አይ ምንም፣ እንዲሁ ነው፣ ዝም ብዬ ማረፍ ስለፈለኩ።
እሺ ወይ እረፍት አድርጋ። የእንቅልፍ ክኒን ልስጥህ እንዴ?
አይ አመሰግናለሁ።
እሺ እረፍት አድርግ በቃ።
እኔ አላደረኩም፣ እውነትን አላደረኩም።
ለእያንዳንዱ ነገር ዋጋ ትከፍላለህ። የእህቴን ደም ጠጥተህ በፍጹም አትቀርም።
እመኒ፣ ኤደን አልገደልኳትም።
ዝም በል። ራስህን ነፃ ለማድረግ አትሞክር። ጨቅጭቀህ ጎዳና ጥለህ የገደልካት አንተ ነህ።
እኔ አይደለሁም፣ ተሳስተሻል። እኔ አልገደልኳትም። እባክሽ።
ሰው ደግሞ ላጠፋው ጥፋት ቅጣት ይገባዋል። ስለዚህ መሞት አለብክ።
እባክሽ፣ እኔ መሞት አልፈልግም። እባክሽ መኖር እፈልጋለሁ። እባክሽ አትግደኝ።
መሞት አለብክ።
እባክሽ እኔ መሞት አልፈልግም። እባክሽ።
ትሞታለህ።